በዚህን ሰዓት ዩኒቨርሲቲ ውስጥ fresh የሆናችሁ ተማሪዎች የ department ጉዳይ በጣም ትልቅ ቦታ የሚሰጥበት ጉዳይ እንደሆነ ሁላችንም እናውቃለን። እና department ትልቅ ጉዳይ ነው። ወደፊት ብዙ እድሜያችንን በዛ ያንን ስራ የመረጥነው ስራ እየሰራን ወይ ደስተኛ ሆነን የምናሳልፍበት እንዲሁም ደግሞ የማንፈልገውን በሰዎች ጫና ሆነን የመረጥን እንደሆነ ደስተኛ ሳንሆን እንድናልፍ የሚያስደርገንም ጉዳይ ነው። ስለዚህ በ department ምርጫ ላይ በጣም ጥንቃቄ መደረግ አለበት። እዛ ዩኒቨርሲቲ ላይ department ኣችሁን ከመምረጣችሁ በፊት department ምርጫ ላይ የሚደረጉ ስህተቶችንና department ምርጫ ላይ ቀድማችሁ ማወቅ ያለባችሁትን ጉዳይ ነገሮችን በዚህ ቪዲዮ አወራችኋለሁ። ይህ የጆን ኢምፓየር YouTube channel ነው። ለዚህ YouTube channel አዲስ ከሆናችሁ ይህንን YouTube channel subscribe በማድረግ ቤተሰብ መሆናችሁን እንዳትረሱት። እንዲሁም ደግሞ ሀሳቡ ከተመቻችሁ like አድርጋችሁ ሀሳቡን መውደዳችሁን ግለጹልኝ። ወደ ሀሳቡ እንሂድ። Fresh ሆነን በ department ምርጫ ላይ ከሚሰሩ ስህተቶች መካከል የመጀመሪያው ስህተት በቤተሰብ ጫና ውስጥ ሆኖ የቤተሰብን ፍላጎት ለማሟላት ያህል department መምረጥ። ይሄ በጣም ትልቅ ስህተት ነው። ቤተሰቦቻችን ትልቅ ቦታ እንድንደርስላቸው ስለሚፈልጉ ከራሳቸው ፍላጎት አንጻር እንድንመርጥ በጣም ጫና ሊያደርጉብን ይችላሉ። ይሄ ነገር ብዙ ሰውን ያጋጥማል ብዬ አስባለሁ። ይሄ ነገር ግን በጣም ስህተት ነው። ተማሪው ልጁ ኢኮኖሚስት መሆን እየፈለገ ሕግ ካልተማርክ ብሎ ቤተሰብ ጫና ካደረገ የልጁ ልብ ኢኮኖሚክስ መማር ሆኖ ለቤተሰቡ ሲል የማይፈልገውን ስራ ብዙ አመታትን ይሰራል ማለት ነው። ምናልባት ቤተሰቦቹን ሊያስደስት ይችላል። እሱ ግን ራሱ በሚሰራበት ጉዳይ ላይ ደስተኛ አይሆንም ማለት ነው። ተማሪው ስዕል መሳል እየፈለገ ቤተሰቡ ዶክተር ካልሆንክ ብሎ ካስደረገው የልጁ ልብ ስዕል መሳል ላይ ሆኖ እሱ ግን ለቤተሰቡ እያለ ብዙ አመታትን የማይደሰትበትን ጉዳይ እያደረገ ይቆያል ማለት ነው። ስለዚህ ለቤተሰብ ብሎ መምረጥ በጣም ትልቁ ስህተት ነው። ይሄ life ቤተሰቦቻችን ምንም ያህል ቢያሳድጉንም እንኳ እኛው ራሳችን የምንሰራበት ጉዳይ ስለሆነ የውስጣችን ፍላጎት ማዳመጥ ነው ያለብን እንጂ ቤተሰብ እንዲህ ስላለ ብለን የምናደርገው ነገር መሆን የለበትም። እኔ የምችለው የትኛው ነው፣ የትኛውን እንዴት ቢሰራ፣ እንዴት ባውቅ ነው፣ የትኛው ጋር ቢሰራ ውጤታማ መሆን እችላለሁ የሚለውን ነገር አውቀን ነው እንጂ ማድረግ ያለብን ከላይ እንደዚህ ስላለ ቤተሰብ ስላለ የሚለውን ነገር በጣም ነው ማቆም ያለብን ማለት ነው። የመጀመሪያው ስህተት ይሄ ነው። በቤተሰብ ጫና ውስጥ ሆኖ መምረጥ ትልቁ ስህተት ነው። ሁለተኛው ስህተት ከሰው አንጻር መምረጥ። ያ ማለት የሆነ ጓደኛ የሆነ department join ስላደረገ እኔም እሱ join አድርጎ ካላደረግኩ በማለት፣ የሆነ ሰው ስላደረገ፣ የሆነ ወይ ታላቅ ስላደረገ፣ በቃ የሆነ ሰው ስላደረገ ያንን department join ማድረግ ይሄ በጣም ትልቅ ስህተት ነው። ያንን department join ለማድረግ ወደ ውስጣችን ነው እንጂ ማየት ያለብን የሆነ ሰው ጓደኛ የ classmate ያንን department ወዶ join ስላደረገ እኔ ውስጤን ሳላዳምጥ እሱ ስላደረገ ብቻ ማድረግ የለብኝም ማለት ነው። ስለዚህ ከሰው አንጻር መምረጥ ይህም በጣም ትልቅ ስህተት ነው፣ department ምርጫ ስናደርግ ማለት ነው። So ይህንን ስህተት መስራት የለብንም ማለት ነው። ወደ ራሳችን ነው ማድመጥ ያለብን። ሌላው ሶስተኛው ስህተት ውጤቱ ወደዛ department ስለሚያስገባ ብቻ መምረጥ። ለምሳሌ አንድ የ natural ተማሪ ውጤቱ በጣም አሪፍ ሆኖ ጤና department ማስገባት ቢችል፣ ማለት አሁን medicine፣ pharmacy or ሌላ join ማድረግ የሚያስችል ውጤት ቢይዝ፣ ልጁ ግን maths ማጥናት ቢፈልግ mathematics ላይ ልቡ ካለው department ኡን ውጤቱ ስለሚያስገባ ከገባ ይህ በጣም ስህተት ነው ማለት ነው። ማለት ደስተኛ ሆኖ በዛ አይቆይም። ምክንያቱም የሚችለው ነገር ላይ ነው መስራት ያለበት። ይሄ ልጅ በጣም effective ሊሆን የሚችለው በሚፈልገው ነገር ላይ ከገባ ነው። እየወደደ በሚሰራው ነገር ላይ ነው ውጤታማ የሚሆነው ማለት ነው። ለዛ ውጤቱ ስለሚያስገባ ብቻ መግባት በጣም ስህተት ነው። እኔ አውቃለሁ አሁን medicine join አድርጎ ጥሩ ውጤት አምጥቶ የኔ batch ሆና ያንን ጥሎ የወጡ ልጆችን በጣም ነው የማውቀው ማለት ነው። እንዲሁም ሌሎችንም department ኦችን ውጤቱ ስለሚያስገባ ብቻ ገብቶ ብዙዎች ናቸው drop out አድርጎ ራሳቸውን ሲያዳምጡ ልክ እንዳልነበሩ ገብቷቸው ማለት ነው። እና ከዛ በኋላ ጥሎ የመውጣት ነገር አለ። ያን ያስቡ፣ ብዙ አመት ነው የሚቃጠልባቸው ማለት ነው። አሁን ያ ልጅ drop out ያደረገው ልጅ maths፣ physics በጣም ነው የሚችለውና ያንን ነበር የሚወደውና ያንን አሁን ሶስተኛ አመት እስከ ሁለተኛ አመት ግማሽ ድረስ ተምሮ ያንን ነገር ጥሎ እንደገና ነው ወደ ቤት የሄደውና ሌላ ልማር ማለት ነው። እና እንደዚህ አይነት ነገር እንዳያጋጥም ውጤቱ ስለሚያስገባ ብቻ መግባት የለብንም። ወደ ውስጣችን አዳምጠን የምንችለው ነገር ላይ ነው መግባት ያለብን ማለት ነው። እና እነዚህ ስህተቶች በጣም ነው የሚሰሩ። አሁን ደግሞ በዚህ department ከመምረጣችሁ በፊት ቀድማችሁ ማወቅ ያለባችሁትን ነገር እነግራችኋለሁ። የመጀመሪያው ቀድማችሁ join ማድረግ የፈለጋችሁትን ነገር department አውቃችሁ መግባት ነው። ይህ አውቃችሁ የምትገቡት ነገር ዩኒቨርሲቲ ከገባችሁት በኋላ ወይንም fresh ላይ በሆናችሁት ጊዜ እንዳትረበሹ ነው የሚያደርጋችሁ ማለት ነው። Dilemma ውስጥ እንዳትገቡ፣ የቱን ልምረጥ፣ የቱ ጋር ልግባ እያላችሁ የማይሆን ውሳኔ እንዳትወስኑ ቀድማችሁ የትኛውን እንደምትፈልጉ አውቃችሁ መግባት አለባችሁ ማለት ነው። አውቃችሁ የምትገቡት ነገር ምን ያህል energy ማውጣት እንዳለባችሁ ያንንም ነገር ይወስናል። ለምሳሌ አንድ ተማሪ ቀድሞ ጤና department መግባት ከፈለገ ለዛ ያህል energy ያወጣል ማለት ለዛ የሚሆን energy ያወጣል። እንዲሁም ደግሞ ሌሎችም ሌሎችም information ኦችንም ራሱንም ያን ያህል ነው የሚያዘጋጀው ማለት ነው። ለዛ ቀድማችሁ አውቃችሁ dilemma ውስጥ እንዳትገቡ፣ እንዳትወዛገቡ ቀድማችሁ አውቃችሁ መግባት፣ እሱ ነገር በጣም ቀድማችሁ አውቃችሁ መግባታችሁ በጣም ነው የሚጠቅመው። ስለዚህ አሁን ዩኒቨርሲቲ 12ኛ ክፍል የተፈተናችሁም fresh ላይ የሆናችሁ ተማሪዎች ካላችሁ ቀድማችሁ አውቃችሁ ነው መግባት ያለባችሁ የምትፈልጉትን department ማለት ነው። So ይህንን ነገር ቀድማችሁ አድርጉ። ሌላ ማድረግ ያለባችሁት ነገር ሁለተኛ ሶስተኛ ምርጫ አስቀምጡ ሁሌም ማለት ነው። ማለት አንዳንዴ ህይወት እኛ እንደጠበቅነው ላይሆን ይችላል። ከጠበቅነው ሌላ ነገር ለፍተን ደክመን እንደምንጠብቀው ከኛ የምንጠበቀውን አድርገን ያልጠበቅነው ነገር ሊሆን ስለሚችል ሁለተኛ second or third chance፣ ሁለተኛ ሶስተኛ ምርጫ ለህይወታችን ማስቀመጥ አለብን ማለት ነው። ማለት የመጀመሪያው ካልተሳካ ሁለተኛ ይሄ ነው የምንለውን ነገር ማስቀመጥ አለብን። ሶስተኛ ማስቀመጥ አለብን። ይህን ነገር አለማድረግ ምናልባት ያ ነገር ካልሆነ በጣም ነው በቃ ህይወት እንዳበቃ አይነት ነው የሚሰማው ማለት ነው። እኔ አሁን አውቃለሁ ልጁ join የሆነ ልጅ አለ። እኔ አሁን የሆነ ልጅ አውቃለሁ። እሱ join ማድረግ የሚፈልገው ጤና ነው። ከቤት ሲመጣም ጤና department ውስጥ join አድርጎ እንደሚማር አስቦ ነው የመጣው። እንደ ድንገት ያ ነገር አልተሳካለትም። ከዛ በኋላ ልጁ በቃ ህይወቱ ሙሉ በሙሉ ነው ምስቅልቅል የወጣለት። ልጁ ቃሚስት ነው የሆነው። መቃም ጀመረ። ሌላ ሌላ አይነት ነገር ውስጥ ገባ፣ መጥፎ ነገር ውስጥ ማለት ነው። እና የዚህ ልጅ አሁን ህይወት በቃ ማለት ያልጠበቀው ነገር ውስጥ ነው ራሱን ያገኘው ማለት ነው። እና እንደዚህ አይነት ነገር እንዳያጋጥማችሁ ለዛ በህይወታችሁ ሁለተኛ ሶስተኛ የምትሉትን ነገር ማስቀመጥ አለባችሁ። ካልሆነ ይሄንን እሆናለሁ፣ ይሄንን እማራለሁ፣ እንዲህ እሆናለሁ ብላችሁ የምታስቡትን ነገር ማለት ነው። እና ምክንያቱም ምን ሊሆን እንደሚችል ስለማይታወቅ እኛ የምናውቀው እኛ መጠንከራችንን ማንበባችንን ከኛ የሚጠበቀውን ማድረጋችን ነው። እና ከዛ ደግሞ ወደዚህ የሚሆነው ምን እንደሆነ ስለማናውቅ second or third ነገር አስቀምጡ always ማለት ነው። እና ያ ነገር ካልሆነ ህይወት እንዳበቃ አይነት ነገር እንዳይሰማችሁ ፈጽሞ። እዛ second third alternate ምርጫ ማስቀመጣችሁ እንዳትዘነጉ። እኔ ነገር ማድረግ አለባችሁ። ሶስተኛ ማድረግ ያለባችሁት ነገር ከመምረጣችሁ በፊት passion ኣችሁን ማወቅ ነው ያለባችሁት። ማለት የቱ ጋር ብገባ ነው ደስተኛ ሆኜ መስራት የምችለው፣ የቱ ጋር ብገባ ነው ውጤታማ effective ሆኜ ወድጄ ያንን ነገር መስራት የምችለው የሚለውን ነገር ልባችሁን ነው ማድመጥ ያለባችሁት ማለት ነው። ማለት ይሄ ነገር በጣም critical issue ነው። የሆነ department ውጤታችሁ ስለሚያስገባ ከገባችሁ maybe ደሞዝ ልታገኙ ትችላላችሁ። Maybe ሰዎች ሊያደንቋችሁ ሊያጨበጭቡላችሁ ይችላሉ። ነገር ግን እናንተ ደስተኛ ካልሆናችሁ፣ ውስጣችሁ ካልወደደ፣ ውስጣችሁ ሌላ ቦታ ላይ ከሆነ እናንተ ያልተደሰታችሁበት ጉዳይ ሌላ ሰው የተደሰተበት እናንተን ምንም አይጠቅማችሁ። ለዛ passion ኣችሁን አግኙ። እዚህ በቃ ውስጣችሁ የሚወደውን ነገር ነው መስራት ያለባችሁ ማለት ነው። ለዛ passionated የሆናችሁን ነገር ምረጡ። በቤተሰብ or በ somebody በጓደኛ ጫና ሳይሆን ልባችሁ የሚፈልገውን ነገር ነው መምረጥ ያለባችሁ ማለት ነው። እና ልባችሁን ተከተሉ። Passion ኣችሁን የምትወዱት ነገር መሆን አለበት። ደሞዝ አይታችሁ ሳይሆን ልባችሁን አይታችሁ ነው መምረጥ ያለባችሁ ማለት ነው። ደሞዝ አይታችሁ ከገባችሁ creative መሆን አትችሉም በዛ ነገር ላይ ማለት ግን passionated ሆናችሁ ከገባችሁ ያንን ነገር even ማሳደግ ትችላላችሁ። ወደ another level እናንተ ራሳችሁ ማደግ ትችላላችሁ። ለዛ passion ኣችሁን ተከተሉ። ልባችሁ የሚወደውን ነገር መምረጣችሁን እርግጠኛ ሁኑ እና passion ኣችሁን እንድትከተሉ እመክራችኋለሁ። አራተኛ ይህም የዚህ ቪዲዮ የመጨረሻው ከትምህርት በኋላ ያለውንም life አስባችሁ ነው መምረጥ ያለባችሁ ማለት ነው። ማለት የምትፈልጉት ነገር like business መስራት የምትችሉበት ነገር ነው። ከትምህርት በኋላ ያለው life ምን እንደሆነም ጭምር አውቃችሁ ነው መግባት አለባችሁ። ለምሳሌ አንድ ተማሪ ጤና ውስጥ medicine join የሚያደርግ ተማሪ ከሆነ ከትምህርቱ ባሻገር ያለውን life ንም ጭምር አጥንቶ ነው like ያለውን ስራ፣ ያለውን life፣ የምትወጠሩትን ነገር like suffer ኡን በጣም በቃ life save ለማድረግ እንደምትሰራና እንዲሁም ደግሞ በጣም እናንተ እንደምትለፉት ያንን ነገር አውቆ መግባት። በሌሎችም ስትገቡ በቃ like business መስራት የምትፈልጉት አይነት ከሆነ wow ከዚህ ከትምህርት በኋላ okay business መስራት እችላለሁ ወይ፣ ከዚህ በኋላ ምን ባረግ ነው በዚህ department ውጤታማ መሆን የሚችለው የሚለው ነገር ማሰብ አለባችሁ። ማለት ባጭሩ ከትምህርቱ በኋላ ያለውንም ህይወት ነው አውቃችሁ ነው መምረጥ ያለባችሁ ማለት ነው። እና ይገባችኋል ይህን ስል ምን ለማለት እንደፈለግኳችሁ። እዛ ከትምህርት ባሻገር ያለውንም Real life ላይ ያለውንም ነገር currently ደግሞ ያለውን ነገር አይታችሁ ቢዝነስ የምትፈልጉ ከሆናችሁ የቱ ጋር ብትሰሩ ነው effective መሆን የምትችሉት፣ እሱንም ጭምር አስባችሁ ነው መምረጥ ያለባችሁ ማለት ነው። እና እስካሁን ያለውን ሀሳብ እንደወደዳችሁ ተስፋ አደርጋለሁ። Like ያላደረጋችሁ እስካሁን like አድርጎ እንዲሁም ደግሞ ለጓደኞቻችሁ share አድርጎ እንደተጠቀማችሁ ተስፋ አደርጋለሁ። ለዚህ YouTube channel አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እንገናኛለን። እንዲሁም ደግሞ ቀጣይ እንድሰራላችሁ ፈልጉትን ሀሳብ comment ላይ አስቀምጡልኝ። በጣም አመሰግናለሁ እስከ መጨረሻ ስለቆያችሁ፣ እወዳችኋለሁ። Bye bye። ሌላ ጊዜ እንገናኝ።